ዛሬ እኛ የሞተልንን ጌታ አልተውነውም። ዛሬ እግዚአብሔርን አልዘነጋነውም። ዛሬ ያለን ይህን ድምፅ የምንሰማ በእውነት በእኛ ሕይወት እግዚአብሔር ከብሯል። በእኛ ሕይወት በእኛ ምግባር እግዚአብሔር ደስ ይለዋል። የእኛ ምግባር፣ የእኛ ስራ፣ የእኛ ፍሬ በእግዚአብሔር ፊት የተወደደ ነው። እንዲህ ያለ ቅዱስ ጳውሎስ ክርስቶስ ኢየሱስ በፊታችሁ እንደተሰቀለ ሆኖ ተስሏል። ይህን እንዳታዩ አዚም ያደረገባችሁ ማን ነው አለ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ክቡር መላከ ሰላም ቀሲስ ዘሪሁን የዚህ ታላቅ ካቴድራል ሰባኪ ወንጌል፣ ክቡራን የዜማን ዕቃ አንስታችሁ እግዚአብሔርን በጣዕመ ዜማ የምታገለግሉ ዘማራያን፣ በዚህ ቅዱስ አደባባይ እግዚአብሔርን ተስፋ አድርጋችሁ ከሩቅና ከቅርብ የተሰበሰባችሁ የእግዚአብሔር ወንዶችና ሴቶች ልጆች ሁላችሁም እስከ ሞት ድረስ በወደደን በመድኃኒታችን በኢየሱስ ክርስቶስ ፍጹም የሰላምታ ቃል ሰላም እላችኋለሁ። እንደምን ዋላችሁ? እንደምን አመሻችሁ? ምሕረትና ቸርነቱን ያበዛልን በተቀደሰው አደባባይ የልባችንን ጩኸት በፊቱ እንድንጸልይ የረዳን ከኃጢአት ዓለም የድካም ድምፅ ከሚሰማበት መንደር በተቀደሰው አደባባይ እረፍት ሊሰጠን የጠራን ቅዱስ አምላካችን ልዑል እግዚአብሔር ስለማይነገር ስጦታው ስሙ ለዘላለም የተመሰገነ ይሁን። ለቃል መውረድ ለሥጋ ዕርገት ምክንያት የሆነች እመቤታችን ቅድስት ድንግል ማርያም በረከትና ምልጃዋ ከሁላችን ጋር ይሁን። እኔ ተቆሜ እናንተም ተቀምጣችሁ እግዚአብሔር የሚናገርበት የሕይወት ቃል ያንን ጠቢብ ድሃ ሰው ማንም አላሰበውም። በመጽሐፈ መክብብ ምዕራፍ 9 ከቁጥር 15 ላይ የሚገኝ ቃል ነው። ያንን ጠቢብ ድሃ ሰው ማንም አላሰበውም። በዚህ አደባባይ በመቅደሱ ዙሪያ በአጸዶቹ ውስጥም በመጠለያም የተቀመጥን በዚህ ቅጽረ ግቢ ውስጥ ያለን ሁሉ እግዚአብሔር በዚህ ቃል ይናገረናል። አበው ሲናገሩ ሊቃውንት ለአእምሮ፣ ዋዘኞች ለጆሮ፣ እግዚአብሔር ለልብ ይናገራል ይላሉ። ዋዘኞች ኮሜዲያን ቀልደው ለጊዜው ፈገግታን ሳቅን ይፈጥራሉ። ሊቃውንት ወይም ልሂቃን እውቀትን ዘርተው ከሰው አእምሮ ውስጥ ድንቁርናና አለማወቅን ይሽራሉ። እግዚአብሔር ለልብ ይናገራል። ለልብ የሚናገር እግዚአብሔር እንደ ዋዘኞች አይደለም፣ እንደ ሊቃውንትም አይደለም። እግዚአብሔር ከነዚህ ሁሉ የሚልቅ የነፍሳችን እረፍት ስለሆነ እነሆ ሊያሳርፈን ጠርቶናል። ስሙ የተመሰገነ ይሁን። አመስግኑት። ክብርና ምስጋና አምልኮትና ውዳሴ ለከበረ ስሙ ይሁን። ስለዚህ የሚያርፉት እነማን ናቸው? በእግር የተመላለሱ በአካለ ሥጋ የተቀመጡ አይደሉም። እግዚአብሔር የሚያሳርፋቸው እግዚአብሔርን የሚሰሙትን ነው። ስለዚህ ከዚህ ሰዓት ጀምሮ በዚህ በፊት ለፊት ባትሆኑም ባላችሁበት ሁለት ሶስት ከዚያም በላይ ሆናችሁ ብትቀመጡም የጎንና የእርስ በርስ ወሬ ካወራችሁ በእናንተ ውስጥ የእግዚአብሔር መለኮታዊ ሐሳብ የለም።
ማን ይናገር? ማን ይናገር? እግዚአብሔር ይናገር። ከሰማነው እናርፋለን፣ ካልሰማነው እንደ ደከምን መተን እንደ ዛልን እንመለሳለን። እግዚአብሔር ግን የረፍት አምላክ ነው፣ ያሳርፈን። ስሙ የከበረ ይሁን፣ አመስግኑት። ክብርና ምስጋና ለእግዚአብሔር ይሁን። ያንን ጠቢብ ድሃ ሰው ማንም አላሰበውም። ይህንን ቃል የተናገረው ንጉሠ እስራኤል ጠቢቡ ሰሎሞን ነው። በ12 ዓመቱ በእስራኤል ላይ የነገሰ፣ በአባቱ በዳዊት ዙፋን ላይ ነግሶ እስራኤልን ይመራ ዘንድ እግዚአብሔር በታናሽነቱ የቀባው፣ ማስተዋልና ጥበብ የታደለው የእስራኤል ንጉሥ ጠቢቡ ሰሎሞን በትንቢት የተናገረው ቃል ነው። መጽሐፈ መክብብ ምዕራፍ 9 ቁጥር 13 ጀምረን ስናነብ ከፀሐይ በታች ይህንን ጥበብ አየሁ ብሎ ይጀምራል። እርሷም በእኔ ዘንድ ታላቅ ናት ወይም ታላቅ መሰለችኝ። ታናሽ ከተማ ነበረች፣ ጥቂት ሰዎችም ነበሩባት። ታላቅ ንጉሥ መጣባት፣ ከበባትም፣ ታላቅ ግንብም ሰራባት። ጠቢብ ድሃ ሰውም ተገኘባት። ያችን ከተማ በጥበቡ አዳናት። ያንን ድሃ ሰው ግን ማንም አላሰበውም። ይህ ቃል ክርስቶስ በሥጋ ከመገለጡ ከ1000 ዓመት ቀድሞ የተነገረ ቃል ነው። ይህ ቃል ጠቢቡ ሰሎሞን ንጉሥ በነበረበት ዘመን የተናገረው ነው። ያ ንጉሥ ንጉሥ ብቻ አይደለም፣ ጠቢብ ነው፣ ቅኔ አዋቂ ነው። መጽሐፈ መክብብ፣ መጽሐፈ ምሳሌ፣ መኃልየ መኃልይ ዘሰሎሞን የመሳሰሉትን በውብ ቃላት የታጀቡ ብዙ መለኮታዊ ምስጢር የያዙ ብዙ ሰውኛና መለኮታዊ እግዚአብሔር ሐሳብ በተዋቡና ጥበብ በተሞላባቸው ንግግሮችና ዜማዎች የታጀቡ ጽሑፎችንና ንግግሮችን፣ ዝማሬዎችንና ታላላቅ ቁም ነገሮችን የተናገረ ጠቢብ ሰው ነው ጠቢቡ ሰሎሞን። ስለዚህ በዚህ ክፍለ ምንባብ ውስጥ ባነበብነው ጥሬ ቃል ውስጥ የሚተረጎሙ ምስጢራዊ ነገሮች አሉ። ታናሺቱ ከተማ ማናት? ከታናሺቱ ከተማ የተገኘው ጠቢብ ድሃ ሰው ማን ነው? ከተማይቱን በምን ጥበብ አዳናት? ከምን አዳናት? ጥበቡስ ምን አይነት ነው? ያን ጥበበኛ ያን ድሃ ያላሰቡት ያላከበሩት እነማን ናቸው? ለምን አላከበሩትም? እንዴት አላከበሩትም? የሚሉ መጠይቆችን የሚመልስ ትምህርት ነው። እግዚአብሔር ከሁላችን ጋር ይሁን። አላቸው አይደል? አደራችሁን ጥቂት ቁም ነገር ይዛችሁ እንድትሄዱ እፈልጋለሁ። ማንም በሐሳብ ከዚህ ስፍራ እንዳይሄድ። Body is present, mind is absent ይላል ፈረንጆች። እግዚአብሔር አካላዊ መምጣታችንን ሳይሆን በልብ መምጣታችንን ይፈልጋል። ልባችንን እግዚአብሔር መንፈስ ቅዱስ በቃሉ ይግዛልን። አሜን በሉ። በዚህ ትምህርት ውስጥ ከፀሐይ በታች ለጠቢቡ ሰሎሞን የተገለጠችለት ጥበብ ምንድናት? ታናሽ ከተማ ነበረች አለ። ይቺ ታናሽ ከተማ ማናት? ነገርን ከስሩ ውሃን ከጥሩ እንዲሉ አበው፣ ወደ ታናሽቱ ከተማ ከመምጣታችን በፊት እግዚአብሔር ሰውን ከምድር አፈር አበጀው፣ በአፍንጫውም የሕይወትን እስትንፋስ እፍ አለበት ተብሎ በኦሪት ዘፍጥረት ላይ ተጽፏል። ከሰባት ባህርያት፣ ከሶስት ባህርያተ ነፍስና ከአራቱ ባህርያተ ሥጋ፣ ከሰባት ባህርያት ሰው ማለት በራሱ ሰብአ ከሚለው ሰው ተብሏልና ይህን ከምድር አፈር የተበጀውን ሥላሴን የመሰለ አርአያ ሥላሴ ያለው ማሰብ የተሰጠው ማሰላሰል አእምሮ የሚያገናዝብ አእምሮ የተሰጠው እግዚአብሔርን በመምሰል የተፈጠረውን ሰውን እግዚአብሔር በገነት ላይ ሾመው ይላል። አዳምን ንጉሥ አድርጎ ሔዋንን ንግሥት አድርጎ በገነት ላይ ሾማቸው። በሁሉ ላይ ነው የሚለው መጽሐፍ። በአራዊቱ ላይ፣ በገነት ባለው ነገር ሁሉ ላይ እግዚአብሔር ሾማቸው። አንድ ነገር ግን ከለከለ። ይቺ የተከለከለችው ዛፍ አዳም እንዳይበላት፣ ከበላት ግን ሞት እንደሚያገኘው በእግዚአብሔርና በሰው ልጆች መካከል ሕግ ናት፣ ስርዓት ናት፣ ቃል ኪዳን ናት። የቃል ኪዳን ምልክት መሐላ የተፈጸመባት፣ ቃል ኪዳን የተፈጸመባት፣ ከእግዚአብሔር ጋር የሰው ልጆች መሐላ የፈጸሙባት ዛፍ እርሷን እንዳትበላ ብሎ ሾመው። እርሷን ጠብቆ 7 ዓመት ኖረ። ነገር ግን ከሰባተኛው ዓመት ፍጻሜ በኋላ ዲያብሎስ በቀጥታ ወደ ገነት መግባት ስላልቻለ በእባብ ላይ አድሮ ወደ ሔዋን መጣ። በቀጥታ እኛን ማግኘት ያልቻሉ ሰዎች በተዘዋዋሪ በባልደረቦቻችን፣ በቤተሰቦቻችን ላይ ክፉ ሀሳባቸው ታዝሎ ብዙ ጊዜ እንደጎዱን እናስታውስ ይሆናል። ሰይጣን እንዲህ ነው ባህሪው። ቀጥታ አካል ለብሶ፣ ቀጥታ ገዘፍ አካል ሆኖ እንዲህ አድርግ እንዲህ አድርጊ አይለንም። እኛን በመሰሉ የእኛ ጠባይ ባህሪ ባላቸው ሰዎች ላይ በልባቸው አድሮ በአንደበታቸው ተናግሮ ግን ወደ ክህደት ይመራል፣ ይጎዳል። ዲያብሎስ ታዝሎ ከሚመጣ፣ በወዳጅ ላይ ታዝሎ ከሚመጣ፣ በጎረቤት ላይ ታዝሎ ከሚመጣ፣ በባልንጀራ ላይ ታዝሎ ከሚመጣ ዲያብሎሳዊ ወጥመድ እግዚአብሔር ይሰውረን ወገኖቼ። በእባብ ላይ አድሮ የተከለከለውን የተፈቀደውን ጠይቋት ምስጢር አባከነች። እግዚአብሔር ይህን ብለዋል፣ ሁሉን ፈቅዷል፣ ይችን እንዳትነኩ ብለዋል። በእጇ ዘርግታ አሳየች። የመጀመሪያው ግን ምክረ ሐሳቡን በጆሮዋ ሰምታ በልቧ አመነች። አንዳንድ ጊዜ ትዳራችንን ካልጠበቅነው በዘመድ በወዳጅ እንዲህ ይረበሻል። ምስጢራዊ ካልሆንን፣ የቤት ጓዳ የቤት ምስጢር ካባከንን፣ በባከነው ምስጢር በኩል ዲያብሎስ ክንፉን ዘርግቶ የበተነው ትዳር፣ በአደባባይ የወደቁ ልጆች ብዙዎች ናቸው። ትዳራችንን እግዚአብሔር ይጠብቅልን። አሜን በሉ። እግረ መንገዳችንን እንድናየው ስለፈለግኩ ነው። እዚህ ላይ አንቆይም። ስለዚህ በሔዋን በኩል ክፉ መከረ፣ ምክሩ ተቀባይነት አገኘ። ክፉ መምከሩ አይደንቅም፣ ተቀባይነት ማግኘቱ ግን ይደንቃል። ከእግዚአብሔር ሐሳብ ይልቅ የዲያብሎስ ሐሳብ ለሔዋን በረታባት። ስለዚህም ወደዚያ ወደ ተከለከለችው ዛፍ በመሄድ እጆቿን ዘርግታ ቀጥፋ በላች። አዳምም እንዲሁ። ያን ጊዜ ሰው ሰው መሆኑ ቀርቶ ጸጋው ተገፎ የቀደመ ክብሩን አጥቶ ኃጢአት የሰራ ሰው ፈሪ፣ ያልተረጋጋ ማንነት ያለው፣ በአደባባይ እኔ ብሎ መቆም የማይችል፣ ጥጋ ጥጉን ጨለማውን የሚጓዝ ነው። ስለዚህ በጨለማ ውስጥ በዛፍ ውስጥ ተሸሸጉ። እግዚአብሔር ግን ቸር አባት ስለሆነ አይቴ ሀሎከ አዳም፣ አዳም አዳም ወዴት አለ ብሎ ወደ አዳም መጣ ይላል። ዛሬም በዚህ አደባባይ የቆምነው፣ በዚህ አደባባይ የተገኘነው፣ በተቀደሰው ስፍራ የከተምነው የእኛ ማንነት ጽድቅ ሆኖ፣ የእኛ ብቃት፣ የእኛ በእግዚአብሔር መታመን ብርታት ያለው ሆኖ አይደለም። ልጄ ሆይ ወዴት አለሽ፣ ወዴት አለ ብሎ በጽድቅ አደባባይ ያቆመን፣ ልጄ ወዴት አለ ያለን የአባታችን የመድኃኔ ዓለም የርኅራኄ ድምፅ ስለጠራን ነው። ስሙ የተመሰገነ ይሁን፣ አመስግኑት። አዎ፣ እኛ የምንል እኔነታችን በእግዚአብሔር ሲመዘን ደካሞች ነን። ድካማችንን አይቶ የራራልን አባት ስላለን ግን ስሙ የተመሰገነ ይሁን። የሚራራ አባት አለን፣ አታመሰግኑትም? ስሙ የተመሰገነ ይሁን። ስለዚህ አዳምን በሔዋን ሔዋንን በእባብ ምክንያትን ፈጠሩ ይላል።
ኦሪት ዘፍጥረት ምዕራፍ 3 ላይ እግዚአብሔር አለ፣ በአንተና በሴቲቱ በዘርህና በዘሯ መካከል ጠላትነትን አደርጋለሁ። እርሱ ራስ ራስክን ይቀጠቅጣል፣ አንተ ሰኮናውን ትነክሳለህ። በሴቲቱ ሔዋን በእባቡ በዘሯና በዘሩ ስለሚኖረው የዘላለም ጠላትነት እግዚአብሔር ተናገረ። ሰውም ወደዚህ ምድር መጣ። ምድሪቱ እንደ ገነት አይደለችም። ሲመጣ ግን አዳም በዚህ ቃል ውስጥ መርገም ብቻ ሳይሆን ተስፋ አለ። መርገሙንም እንደ መርገም ተስፋውንም በልቡ ሰንቆ መጣ። በዚህ ውስጥ ያለው መርገሙ የዘላለም ጠላትነት ነው። ተስፋው ግን እነሆ ከሴቲቱ ዘር የሚወለድ የእባቡን ራስ የሚቀጠቅጥ ከሴቲቱ ዘር እንደሚገኝ ነው። ይህን ተስፋ ይዞ ነው አዳም ወደዚህ ምድር የመጣው። ተስፋ ትልቅ ነገር ነው። ሰው ሞተ የሚባለው ተስፋ ሲቆርጥ ነው። በድህነቱ ተስፋ ሲቆርጥ፣ ባጋጠመው ጨለማ ተስፋ ሲቆርጥ፣ ባጋጠመው የሕይወት ውጣ ውረድ ተስፋ ሲቆርጥ፣ ያኔ ሰው እየተንቀሳቀሰ ግን ሞቷል ይባላል። ተስፋ ከቆረጠ። አዳም ቢሞትም መከራ ቢያገኘውም በእግዚአብሔር ግን ተስፋ አልቆረጠም። ይህን ተስፋ እንዲያውም ለልጆቹ አስተላለፈ። ልጆቹ ነቢያት ደግሞ ተስፋውን በትንቢት ቃል አጎልተው ተናገሩ። በሲኦል የወረዱ አዳምና ደቂቀ አዳም ልጆቹ ይህን የተስፋ ቃል ሰንቀው፣ አዎ መዳን እንዳለ፣ ኋላ መፈታት እንዳለ፣ ከሲኦል ነፃ መውጣት እንዳለ ተስፋ አድርገዋል። ትውልድ ሁሉ ይህን ተስፋ ተቀብሎታል። ነቢያትም እነሆ ይህን ተስፋ አጉልተው በትንቢት ገልጠውታል። በዚያን ዘመን በነቢያት ዘመን እስራኤል የእግዚአብሔር ሕዝብ የተባለ እስራኤል እግዚአብሔርን አምላክ ያደረገ እስራኤላውያን በመካከላቸው እግዚአብሔር የቀባቸው ከክፉ ነገር የሚመልሱ የእግዚአብሔርን ድምፅ የሚናገሩ የእነርሱን ጩኸት ለእግዚአብሔር የሚያደርሱ ነቢያትን እግዚአብሔር አስነሳ ይላል መጽሐፍ። በጎውን የሚናገሩ ሰዎችን እግዚአብሔር ያብዛልን። የሚዋሹትን አይደለም፣ የሚሰርቁትን አይደለም፣ የሚገድሉትን አይደለም፣ የዓለምን ጠባይ ክፉ የሚያደርጉ እንክርዳድ የሚዘሩትን አይደለም። እግዚአብሔር በጎችን ያብዛልን ወገኖች፣ አሜን በሉ። እግዚአብሔር በጎች ለምድሪቱ እግዚአብሔር በጎ ሰው ያስነሳላት። አሁን ምድራችን የርኩሰት ነገር የሚሰማው የረፍትና አዎ የመልካም ወሬ ጠፍቶ የሞት ዜና፣ የክፋት ዜና፣ የመገዳደል ዜና፣ የመጠላላትና የመጠላለፍ ወሬ የበዛው ክፉዎች ስለበዙ ነው። እግዚአብሔር ክፉዎችን ቀንሶ በጎችን ለምድሪቱ ያብዛልን። አሜን በሉ። ስለዚህ ነቢያትን አስነሳ። እነዚያ ነቢያት ከእግዚአብሔር ጸጋ የተነሳ ፀሐይን በገባኦን ሰማይ ላይ አቆሙ። ባህር ከፍለው ተሻገሩ። የሞተውን ያስነሱ፣ ድንቅ ያደረጉ፣ የእግዚአብሔር አንደበት የሆኑ እጆቻቸው እግዚአብሔር ሰርቶባቸው አንደበታቸው እግዚአብሔር ተናግሮበት ድንቅ ተአምር ተደርጎላቸው ማድረግ የቻሉ ነቢያት እንኳን ጽድቃችን እንደ መርገም ጨርቅ ተቆጠረ እስኪሉ ድረስ ሞት በሰው ልጆች ላይ ሰለጠነ። የአዳም በደል ወደ ልጆቹ ተላለፈ። ጥንተ አብሶ የውርስ ኃጢአት ይባላል። ከዚህ መርገም ማንም ማምለጥ አልቻለም። ሁሉ ከአዳም የተወለዱ ሁሉ ኃጢአትን ወርሰዋልና። ስለዚህ ነቢየ እግዚአብሔር ቅዱስ ዳዊት እነዚህ የበረቱ ነቢያት በናባው ተራራ እነ ሙሴ በመቃብር ታሪካቸው ሲደመደም ካረጉት ከነ ኤልያስ በቀር እነሆ የበረቱት ሕዝቡ ተስፋ ያደረጋቸው ሁሉ በሞት ምድራዊ ሕይወታቸው ሲያልፍ እንዲህ አለ ቅዱስ ዳዊት፣ ወደ ሰማይ ቀና አለ። ወዴት? እስቲ ቀና በሉ እናንተ ወደ ሰማይ። ምን አለ? ደመና አለ አይደል? ዝናብ አለ አይደል? ግን ወደ ሰማይ ስላችሁ የሰማዮቹ ሰማይ ሰማይ ዙፋኔ ነው፣ ምድር የእግሬ መረገጫ ናት ያለ በምልአተ ዓለም በምልአተ ዓለም ምሉዕ በኩሌ የሆነ በዚህ ቦታ አለ በዚህ የለም የማይባልለት ለእኛ አእምሮና ለእኛ መጠን ግን ሰማይ ዙፋኔ ምድር የእግሬ መረገጫ ናት ያለ እግዚአብሔር አለ፣ ሥላሴ አለ። ሥላሴ ረፍታችን ነው። አመስግኑ። ክብር ለሥላሴ ይሁንልን። ቀና አለ ቅዱስ ዳዊት፣ ፈኑ እዴከ እምአርያም፣ ክንድህን አለ ለተገፋነው ለእኛ ክንድህን ላክልን። ፈኑ እዴከ እምአርያም ፈኑ ብርሃነከ ወጽድቀከ እማንቱ ይምርሃኒ፣ እውነትና ብርሃን ላክልን። ክንድህ ያስፈልገናል። በሞት ደቀናል፣ በመንጸፈ ደይን ተጥለናል፣ በእግረ ዲያብሎስ ተረግጠናል። ስለዚህ ከዚህ ሰንሰለት ከዚህ እስራት የእኛ አቅም የነቢያት ጸሎት፣ የነቢያት ተአምር፣ የአበው እነሆ ታላቅነት፣ የአብርሃም የይስሐቅ የያዕቆብ አባትነት ከዚህ እስራት ሊፈታን አልቻለም። ስለዚህ የምትፈታን አንተነ ምድራዊ ክንድ አይደለም ብሎ ወደ እግዚአብሔር ጮኸ፣ ተመለከተ ይላል። ዛሬ ኢትዮጵያ በጨለማ ውስጥ በመጠላላት በመገዳደል ረፍት በሌለው ጨለማ ውስጥ መከራ ውስጥ ናት። ኢትዮጵያውያን የኢትዮጵያ ረፍት ከምድር አይደለም። ቀና በል ወደ ሥላሴ። እግዚአብሔር በቃ ሲል ጨለማ ወደ ብርሃን ይለወጣል። የእግዚአብሔር ክንድ ብርቱ ነው። ስሙ የተመሰገነ ይሁን። እርሱን ተደገፍ ወዳጄ። ምድራዊ ነገር ስጋ ለባሽ አትታመን። ስጋ ለባሽ ዛሬ ታይቶ ነገ የሚጠፋ የጠዋት ጤዛ ነው። ባለስልጣን ዘመድ ሊኖርህ ይችላል። አትደገፍ። እርሱ ይወድቃል። እርሱ ሲወድቅ ትሰበራለህ። እነሆ ተደግፈውት የማይሰብር የማይጥል የማይዝል ክንዶች ያሉት መድኃኔ ዓለምን ተደገፍ፣ እርሱ ያሳርፍሃል። ስሙ የተመሰገነ ይሁን። ረፍታችን እርሱ ነው። ስለዚህ ክንድህን ላክ አሉ። የአብ ክንዱ፣ የአብ ቀኙ፣ የአብ ኃይሉ አካላዊ ቃል ኢየሱስ ክርስቶስ በሥጋ የሚገለጥበት ጊዜ ሲደርስ ጠቢቡ ሶሎሞን የተገለጠለት የተነገረው ትንቢት ፍጻሜ ሊያገኝ ጊዜው ሲደርስ ታናሽ ከተማ ያላት ናዝሬት ትባላለች። በደቡባዊ እስራኤል ጠረፍ ላይ የምትገኝ ናት። በዛሬው ፍልስጤም አካባቢ ጫፍ ላይ ትመስለኛለች። እዚያ አካባቢ የምትኖር ጠረፍ ናት። የሚኖሩት ሰዎች ድሃዎች ናቸው፣ እንዲያውም አናጢዎች። ከዚያ ቀጥሎ ደግሞ ማጅራት መቺዎች ይበዛሉ እዚያች ከተማ ውስጥ። ከታላላቅ ከኢየሩሳሌም ከተማ እዚያ ገብቶ በሰላም የሚወጣ እምብዛም ነው። ቀማኞች ይበዛሉና ታሪኳ የተበላሸ ስሟ የጠፋ ከሰዎቹ ግብር የተነሳ እንዲህ አይነት ከተማ ናት። አዲስ አበባ እንዲህ ትሆን እናንተዬ? ስሟ ሊቀየር ይሆን? አዲስ አበባ መሆኗ ቀርቶ፣ ምክንያቱም የምንሰማው አስደንጋጭ አስፈሪ ነገር ነው። ለካ ከተማ ሀገር የሚጠራው በሰው ግብር ነው። እንዲህ አይነት ከተማ ናት፣ ታናሽ ከተማ። ታናሽ ሲል የከተማዋን መጥበብ ብቻ አይደለም፣ ምግባራቸው የከፋ ታናሽ ስራ የሚሰሩ ሰዎች ስለበዙ፣ ስለዚህ በዛች ታናሽ ከተማ ነበረች። ያቺን ከተማ በጥበቡ አዳናት አለ። ታላቅ ጠቢብ ድሃ ሰው ተገኘባት ሲል ያቺ ታናሽ ከተማ ናዝሬት ናት። በናዝሬት የመጀመሪያው ቃል ኪዳን የሚፈጸምበት ጊዜ ሲደርስ ከዓለመ መላእክት ከመላእክት ቅዱስ ገብርኤልን ወደዚች መንደር ላከው። በዚያች መንደር ምን አለ? በወንበዴዎች መሃል ምን አለ? በቀማኞች መሃል ምን አለ? አዎ ድህነታቸው በእግዚአብሔር የተጠላ አይደለም፣ ቀማኛነታቸው ግን የተጠላ ነው። በተናቀችው ታናሽ መንደር ግን ሰማይና ምድር የታረቀባት እነሆ ሰው መሆን ባልቻልን ዘመን ሰው በጠፋበት ዘመን ሰው ሆና የተገኘች ለተዋሕዶ ምስጢር ሥላሴ የመረጣት እመቤታችን ግን በዚያ መንደር ነበረች። ቅዱስ ገብርኤል ወደ እርሷ ተላከ። ክብር ይግባው አምላካችን። ወደዚች ወደ ታናሿ መንደር እነሆ ወደ ከበረችው ወደ እመቤታችን ቅዱስ ገብርኤል ተላከ። ወደ እርሷ መጣ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ፣ ጸጋን የተመላሽ ሆይ ደስ ይበልሽ፣ እግዚአብሔር ካንቺ ጋር ነው። አንቺ ከሴቶች ተለይተሽ የተባረክሽ ነሽ፣ ትጸንሻለሽ፣ ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ አላት። ያለ ወንድ ዘር እንዴት ይሆናል አለችው። አዎ እግዚአብሔር የሚሳነው የለም። እስመ አልቦ ነገር ዘይሳነው ለእግዚአብሔር፣ የሚሳነው አንዳች የለም አላት። አማኝ ናት ድንግል ማርያም፣ ያለ ጥርጥር በእግዚአብሔር የምትደገፍ ንጽሕት ናትና። ይህን ባላት ጊዜ ይኩነኒ በከመ ትቤለኒ፣ እንደ ቃል ይደረግልኝ፣ እግዚአብሔር ሁሉን እንደሚችል በድንግልና ጸንሼ በድንግልና እወልድ ዘንድ የእግዚአብሔር መለኮታዊ ኃይል እንደሚያስችለኝ አመንኩ አለች። ያን ጊዜ ከታናሽቱ ከተማ ነው ከናዝሬት ከታናሽቱ ከተማ ከድንግል ማርያም ማኅፀኗን ዓለም ሰማይ ያደረገ ታላቁ ንጉሥ መድኃኔ ዓለም ክብርና ምስጋና ለስም አጠራሩ ይሁን። ሊቃውንት ሲያመሰጥሩ ይህ ነገር ረቋባቸው ሲያመሰግኑ እንዲህ ያሉ ስለ ድንግል ማርያም፦ ተፈሥሒ ኦ ሙሓዘ ፍስሐ ቡሩክት አንቲ እምአንስት ወቡሩክ ፍሬ ከርስኪ። የደስታ መፍሰሻ ሆይ ደስ ይበልሽ። የደስታችን ምንጭ፣ የሰላማችን ምንጭ፣ የረፍታችን ምንጭ፣ የስኬታችን ምንጭ፣ የነፍስና የስጋችን ረፍት ክርስቶስ ካንቺ ተወልደዋል። ደስታችን ካንቺ ማኅፀን ፈልቋል። አዎ ብለው አመሰገኗት። ክብር ይግባት ወላዲተ አምላክ የደስታችን ምንጭ፣ የሰላማችን ምንጭ፣ ረፍታችን ክርስቶስን ከእርሷ አግኝተናልና። ስለዚህ ታናሽ ከተማ ለጊዜው ናዝሬት፣ ለፍጻሜው ድንግል ማርያም ናት። ታላቁ ንጉሥ በናዝሬት የተወለደው ዓለምን በቃሉ የፈጠረ በሥጋ የተገለጠ ፍጹም ሰው ፍጹም አምላክ ሆኖ ሰው ሊያደርገን ሰው የሆነው ታላቁ ንጉሥ መድኃኔ ዓለም ነው። እርሱ ከድሃ ቤተሰብ ከድሃ መንደር ነገር ግን በጽድቅ ከበረታች በእምነት ካጌጠች ከድንግል ማርያም በሀብታሞች መንደር በቤተ መንግሥት በዳዊት ዙፋን ሳይሆን በተናቀችው መንደር መገለጥን ወደደ። ድሃ መሆንን መረጠ። የሰውን አርአያ ነሳ፣ የመላእክትን አይደለም። ያንን ጠቢብ ድሃ ሰው ማንም አላሰበውም። ከተማይቱን ጠበቃት ማለት ከአዳም በደል ከጥንተ አብሶ ያ ከልጅ ከአባት ወደ ልጅ ይተላለፍ የነበረውን ኃጢአትና ጥንተ አብሶ ድንግል ማርያም ግን እንዳያርፍባት ጠበቃት፣ ቆረጠላት። በቆሸሸ ቤት የማያድር ንጹሐ ባህሪ ጌታ ስለሆነ የአዳም በደል ኃጢአት እንዳያርፍባት ንጽሕት አደረጋት። እግዚአብሔር መረጣት። እግዚአብሔር የመረጠውን የሚያቃልል እርሱ ይዋረዳል። ክብር ለእናታችን ለድንግል ማርያም ወላዲተ አምላክ ጌታን ለወለደችልን እናት። እስኪ አመስግኗት እባካችሁ ደግማችሁ። ሥላሴ መረጣት። ስለዚህ ድሃ መረጣት ወይም ጠበቃት ከተማይቱን ሲል ከአዳም በደል ድንግል ማርያምን በመንፈስ ቅዱስ ኃይል መጠበቁን ያስረዳል። ሊቁ ቅዱስ ያሬድ ምን አለ? አንጽሖ ሥጋሃ ቀድሶ ኪያሃ ኀደረ ላዕሌሃ አለ። ንጹሕ አድርጎ ቀድሶ ከእርሷ ሊወለድ፣ አዎ ንጹሕ አደረጋት፣ ጠበቃት፣ ጋረዳት፣ የአዳም በደል አላገኛትም እንዳለ ሊቁ። ከዚህ ነው ከተማይቱን ግንብ ሰርቶ ማለት ግንብ ከጠላት መከላከያ እንደሆነ ጠላት ጥንተ አብሶ ኃጢአት እንዳያርፍባት ጠበቃት አለ። ታላቁ ንጉሥ ከእርሷ ተወለደ። ነገር ግን በመጽሐፍ ወደ ወገኖቹ መጣ፣ አልተቀበሉትም ተብሎ ተነገረ። ከወገኖቹ ወደ ወገኖቹ መጣ፣ በሥጋ ተገለጠ። ከዘራቸው በሥጋ ከዘራቸው ዘር ተቆጠረለት። በሥጋ ዕድሜ ዘመን ተቆጠረለት። በሥጋ ዓመታት ዓመተ ልደት ተባለለት። እንዲህ ቢሆን እንኳን እስራኤል አልተቀበሉትም። በ30 ዘመን ከተጠመቀ በኋላ እስራኤልና አውራጃዋን እየተዘዋወረ ሐዘን የበዛበትን፣ አንገት የደፋውን፣ ሰው የራቃቸውን፣ ቤተሰብ አውጥቶ ጎዳና ላይ የጣላቸውን ዓይነ ስውራንን፣ አንካሶችን፣ ለምጻሞችን፣ ከማኅበራዊ ሕይወት የተገለሉ በችግራቸው ምክንያት ከአደባባይ ርቀው አንገት ደፍተው በተከለለ መንደር ውስጥ አንገት የደፉ ጨለማ የወረሳቸውን ሁሉ በመንደራቸው እያለፈ መድኃኔ ዓለም ቀና አደረጋቸው። ቀና ያድርገን፣ አመስግኑት፣ ስሙ የተመሰገነ ይሁን። ቀና አደረጋቸው፣ ግን አልተቀበሉትም ይላል። ስላልተቀበሉት ምን አደረጉት? ሰቀሉት፣ ገረፉት፣ የእሾህ አክሊል ደፉለት፣ ጎኑን በጦር ወጉት፣ በጅራፍ ገረፉት፣ ርኩስ ምራቅ ተፉበት። እስኪ በሕሊና ቀራንዮ ላይ ሂዱ። ሊጦስጥራ ድንጋይ ላይ በሁለት ገመድ ወደ ኋላና ወደፊት እያዳፉ ያን ጠቢብ ፍጹም ሰው ፍጹም አምላክ ሆኖ የተገለጠውን አምላክ ቀራንዮን ስታስቡ በገመድ ሲጎትቱት፣ በጀርባው ሲወድቅ ወደፊት ሲጎትቱት፣ በግንባሩ ሲደፋ ታዩታላችሁ።
አጥንቱ ስጋው አልቆ አጥንቱ እስኪቆጠር ድረስ ሲገርፉት ትመለከታላችሁ። ዛፍ ላይ ድንጋይ ላይ ቆመው ደም ግባቱን ለማድነቅ ይጋፉለት የነበረው መልኩ ከግርፋቱ የተነሳ አካሉ ደም ለብሶ በሁለት ወንበዴዎች መካከል ተሰቅሎ እጅና እግሮቹ ተቸንክረው እንወደው ዘንድ ደም ግባት የለውም ብሎ ኢሳይያስ እንደተናገረ ያ ደም ግባቱ ውበቱ በደም ተለውሶ የእኛን መስቀል ተሸክሞ የእኛን ግርፋት ተገርፎ መራራ ሞት ጠጥቶ ከኃጢአት ሊፈታን ከሞት ሊታደገን ውድቀታችንን ሲወድቅ በመልዕልተ መስቀል ላይ በወንበዴዎች መካከል የወንበዴዎቹን የእኛን በደል ተሸክሞ የመጨረሻውን ቃል ተናገረ። በአካለ ነፍስ ሲኦል ወረደ። የተወጋውን እጁን ያዩ፣ መሰቀሉን የሚጠባበቁ፣ በሞቱ መዳንን ያመኑ፣ በቁስሉ ፈውስን ያመኑ፣ በመታሰሩ መፈታትን የሚጠባበቁ በሲኦል ያሉ አዳምና ልጆቹ በእርሱ ሞትና በእርሱ መሰጠት ከእስራት ተፈቱ፣ ወደ ቀደመ ክብራቸውም ተመለሱ። ክብርና ምስጋና ለስም አጠራሩ ይሁን። ያንን ጠቢብ ድሃ ሰው ማንም አላሰበውም። የእስራኤል እንዲህ ባለ መልኩ ሰቀሉት። ዛሬስ እኔ ይህን ታሪክ ላስጠናችሁ አልቆምኩም። እኔን የመጽሐፍ ቅዱስ ታሪክ ልተርክላችሁ በዚያ ወደ ምሕረት አልቆምኩም። ዛሬ እኔ የቆምኩት የተቀመጣችሁት እናንተስ አልተውነው ይሆንን ብለን ራሳችንን ጠይቅ ዘንድ እግዚአብሔር በዚህ ቃል ይናገራል እንጂ እንዲህ ይላል። በዚህ በትንቢተ ኤርምያስ ምዕራፍ 2 ቁጥር 13 ላይ ሕዝቤ ሁለቱን ነገሮች አድርገዋል፣ እኔን የሕያውን ውሃ ምንጭ ትተውኛል፣ የተቀደዱትን ጉድጓዶች ውሃ ይይዙ ዘንድ የማይችሉትን ጉድጓዶች ለራሳቸው ቆፍረዋል ይላል እግዚአብሔር በነቢዩ ኤርምያስ። ዛሬ እኛ የሞተልንን ጌታ አልተውነውም። ዛሬ እግዚአብሔርን አልዘነጋነውም። ዛሬ ያለን ይህን ድምፅ የምንሰማ በእውነት በእኛ ሕይወት እግዚአብሔር ከብሯል። በእኛ ሕይወት በእኛ ምግባር እግዚአብሔር ደስ ይለዋል። የእኛ ምግባር፣ የእኛ ስራ፣ የእኛ ፍሬ በእግዚአብሔር ፊት የተወደደ ነው። እንዲህ ያለ ቅዱስ ጳውሎስ ክርስቶስ ኢየሱስ በፊታችሁ እንደተሰቀለ ሆኖ ተስሏል። ይህን እንዳታዩ አዚም ያደረገባችሁ ማን ነው አለ። ይህ አዚም መጋረጃ ሆኖ ክርስቶስን አጥርተን እንዳናይ የጋረደን ኃጢአት ነው፣ በደል ነው፣ ሸክም ነው። ስለዚህ ዛሬ እግዚአብሔር በዚህ ቃል ይናገራል። ያንን ጠቢብ ድሃ ሰው ለምን ተዋችሁት? እኔ ክርስቲያን ነኝ፣ አስቀድሳለሁ፣ ጠዋት ማታ ጸለያለሁ፣ ጉባኤ እገኛለሁ፣ አልተውኩትም የሚል መልስ ይኖራችሁ ይሆናል። እንዴት እንደተውነው ማሳያዎች ግን ጥቂት ልበላቸው። በምልአት አናመልከውም። ስልጣን ያለው እግዚአብሔርን ትቶታል። የነገር ሁሉ ምንጭ እግዚአብሔር ነው። ማን ነው የሚሾም? ማን ነው? እንደው መዘርዘር ሁሉ ይከብዳል። ሙሉ አካል የሰጠን ማን ነው? እስኪ በማህፀን ውስጥ ያለውን process ዝም ብሎ ለቅኝት ተመራምረን ባንደርስበትም ከአባት ወገብ ፈሳሽ ከእናት ደምን አዋህዶ ያን ፈሳሽ ነገር አጥንት ሰክቶ ዛሬ እኔን እናንተ እንደምታዩኝ እኔ እናንተን እንደማያችሁ ያለውን አካላችንን የሰራ ማን ነው? ለራሱ እጅ የገዛለ፣ ለራሱ ጆሮ የፈጠረ ሰው አለ። ሙሉ አካል የሰጠን የማኅፀን አልን ተጠናቆ በምጥ በብዙ ጭንቅ ተወልደን ሕፃን ተብለን መዳህ ጀምረን መንገዳገድ ጀምረን ቆመን ተራምደን በትምህርት ቤት ገብተን የተለያየ እውቀት ቀስመን በተለያየ ስራ መስክ ላይ እንድንሰማራ ይህን ሁሉ እውቀት ጸጋ የሰጠ፣ በትዳር ያከበረ፣ ልጆች እንድንወልድ ያደረገ፣ በሀብት የሾመ፣ እርቃናችንን ተወልደን በብዙ ጸጋዎች የሸፈነ ማን ነው? እርሱ እግዚአብሔር ነው። አመስግኑት። ስሙ ለዘላለም የተመሰገነ ይሁን። ለባለስልጣኑ ስልጣን የሰጠ ከፍ ያደረገ እግዚአብሔር ያነሥኦሙ ለእለ ወድቁ አለ ቅዱስ ዳዊት። የወደቁትን ያነሳል አለው። የወደቁትን ከምናምንቴ አንስቶ በስልጣን የሚያከብር፣ በሀብት የሚያከብር፣ በሀብት ማማ ላይ ከፍ የሚያደርግ፣ በእውቀት አእምሮን የሚያሰፋ የነገር ሁሉ ምንጭ እግዚአብሔር ነው። ያለ እርሱ የሆነ ያለ እርሱም ሊሆን የሚችል አንዳች የለም። ግን እግዚአብሔር የሰጠንን እየተጠቀምን እግዚአብሔርን የማናመሰግን ነጥቆ ጠፊዎች ነን። ስለዚህ እግዚአብሔርን ትተነዋል። እግዚአብሔር ስልጣን ለምን ሰጠን? የወደቀ እንድናነሳበት። ስልጣን የእግዚአብሔር እጅ ነው። እጅ የወደቀ ያነሳል። ጉልበተኞች ድሃውን እንዳይበድሉት ፍትሕ ይሰጣል። ለዚህ ዓላማ ነው ቀበሌም ተሾም፣ በመንፈሳዊ ተቋም ተሾም፣ ከፍ ባለ ሚኒስቴር ሁን፣ ሌላም ስልጣን ይኑርህ። አንተ እግዚአብሔር የሾመ ስልጣን ከእግዚአብሔር ነው። እግዚአብሔር የሾመ የወደቀ እንድታነሳ፣ የተራበው እንድትጎበኝ፣ ፍትሕ እንድታደላድል እንጂ ጉቦ እንድትቀበል፣ ድሃ እንድትበድል፣ ስልጣን አለኝ ከፍ ብያለሁ ብለህ ወደ ታች ሌላው እንድትረግጥ አይደለም። እንዲህ ካደረግህ እግዚአብሔርን ትተሃል። በአንተ ውስጥ እግዚአብሔር የለም። በአንተ ሕይወት ውስጥ እግዚአብሔር የለም። ነገ ደግሞ በገሃነም ይጥልሃል፣ ይቀጣሃል። ስለዚህ ዛሬ ወደ ክርስቶስ ተመለስ፣ መስቀሉን አስታውስ፣ የሾመህን እግዚአብሔርን አክብር። በሀብት የሾመ ሰርተን እንድናገኝ ያደረገን፣ አእምሯችንን ብሩህ ያደረገ፣ ነግደን ልናተርፍ ያደረገ የእኛ ነገር አይደለም። እንዲህ ይላል በዚህ በኦሪት ዘዳግም ምዕራፍ 8 ቁጥር 17 ላይ፣ በልብህም ጉልበቴ የእጄም ብርታት ይህንን ሀብት አመጣልኝ እንዳትል ይላል። ሰምታችሁኛ? አንዳንድ ሰዎች ሲመኩ እንሰማለን። ደም ተፍቼ ይላል ትምክህት ሲጀምር፣ ሌት ከቀን መከራዬን በልቼ ያከማቸሁት ሀብት ነው ይላል። የኔ ጌታ፣ ያንተ ድካም የትንኝ ያህል አቅም ጉልበት የለህም። እግዚአብሔር አቅም ባይሆን፣ እግዚአብሔር ጉልበት ባይሆን፣ እግዚአብሔር ንግድህን ባይባርክልህ፣ እግዚአብሔር አንተ ስተኛ አንተ የቀጠርካቸው ጥበቃዎችም ቢሆኑ ሰው ስለሆኑ ደክመው ደገፍ ሲሉ ሀብትህን በሌሊት ባይጠብቅልህ፣ ወጥተህ ስትገባ በባህር በአየር ስትመላለስ መንገድህን ባይመራ፣ እስትንፋስህን ባይጠብቅ፣ ያኘከውን መዋጥ የማትችል ደካማ ነህ። ግን በሀብትህ እንድታተርፍ አስራት እንድታወጣ የወደቀ እንድታነሳ እንጂ እንድትመጻደቅበት አይደለም። ሀብት የሰጠ ለሌላው እንድታካፍል፣ ደጅ የወደቀውን ምስኪኑን እንድታጎርሰው እንድታለብሰው፣ በዚህ ጽድቅ ሰርተህ ለመንግስቱ እንድትበቃ። አዎ እግዚአብሔርን ትተሃል ማለት ምን ማለት ነው? እግዚአብሔር በድሃው እጅ ላይ ይለምናል፣ በሀብታም እጅ ላይ ይሰጣል። በመኪና ውሃ እየረጨኸው እነሆ የሚቆረጠም ባቄላ አጥቶ በደጅ የወደቀውን ድሃውን ጥለህ ለእልልታና ለከንቱ ውዳሴ millions ገንዘብ ካቴድራል ላይ ገዳም ላይ ብታፈስ እግዚአብሔር አይቀበልህም። ለምን? በደጅህ የወደቀ አለ። ጽድቅህን እግዚአብሔር ደጅህ አድርጎልሃል፣ ትተህኛል ብሎ ይጮሃል በድሃው ላይ። አዳምጠው፣ ጆሮህን ስጠው። መጋዘን ቆልፈህ ነገ ከ10 ብር 20 ብር አተርፋለሁ ብለህ ግን የሥላሴ አማናዊ ሕንፃ በረሃብ እየፈረሰ ገንዘብ ብታከማች እመነኝ ሳትበላው ብል ይበላዋል፣ ትቀበራለህ። በመቃብር ስትወርድ ከአንዲት መግነዝ ጨርቅ ውጭ ይዘው የምትሄድ አንዳች የለም። እግዚአብሔርን በሀብት ያላገለገልክ የተውክ ድሃውን ያልጎበኘ ዛሬ ንስሐ ግባ ወዳጄ። ይሄ ለሀብታም ብቻ አይደለም፣ ባለን መጠንና ልክ ለሁላችን ነው። ትታችሁኛል፣ ፍቅሬን ዘንግታችኋል ይላል እግዚአብሔር። እኔን የሕያውን ምንጭ ትታችሁኛል፣ ለራሳችሁ ጉድጓድ ቆፍራችኋል። ምንጩን ትተናል። ምንጭ ከሌለ ወራጅ የለም። ያለ ምንጭ ውሃ እርካታ የለም። ሌላ ጉድጓድ ሲል የራሳችን ስጋዊ ትምክህት፣ በጉልበታችሁ ተመካችሁ፣ በስልጣናችሁ ተመካችሁ፣ በሀብታችሁ ነውር ሰራችሁ እያለን ነው። ይሄ ሁሉ ጉድጓድ ውሃ የለውም። ውሃ የሌለው ጉድጓድ ቆፍረን በከንቱ ከምንደክም ውሃ ያላት አንድ ኩሬ ትበቃለች። ያ ማለት ጽድቅ ያለው ሕይወት፣ የሚፈስ ሕይወት፣ የሚታይ ሕይወት፣ ምግባር ያለው ሕይወት፣ ለሌላው ብርሃን የሚሆን ሕይወት እንዲኖረን እግዚአብሔር ይፈልጋል። እግዚአብሔር ማስተዋሉን ለሁላችን ይስጠን። አላችሁ ግን ማርያም እስኪ እንደው ዝም ብዬ ቁጭ ብያለሁ እንጂ አልጨረስኩም። ዝም ብዬ ቁጭ ብያለሁ እንጂ ሐሳቤ እዚህ አይደለም የምትሉ ብቻ እልል በሉ። እግዚአብሔር ይስጥልኝ አላችሁ ማለት ነው። በእውነት እግዚአብሔርን አመስግኑት እስኪ። ምስጋና ለእግዚአብሔር ይሁን። የፊዚክስ መምህሩ የኤሌክትሪክ system ምሳሌን class ያስተምራሉ። እኔ ጄኔሬተር ነኝ አሉ። የክፍሉ አለቃ የኤሌክትሪክ ገመድ ነው፣ እናንተ አምፖሎች ናችሁ አሉ። እና አንድ ተማሪ ጥያቄ ያለኝ ብሎ ጠየቀ። ጥያቄው ምንድን ነው? Teacher፣ እርሶ ጄኔሬተር፣ የክፍሉ አለቃ የኤሌክትሪክ ገመድ ከሆነ እኛ አምፖሎች ከሆንን አጠገቡ እንቅልፍ የያዘው ተማሪ አለ። ይሄስ ወንድሜ ብሎ ጠየቀ። አይ እርሱ የተቃጠለ አምፖል ነው ብለው መለሱና እንደዚያ እንዳትሆኑ ነው። ብርቱ መንፈስ ነው ያላችሁ፣ ደስ ይላል። እስኪ እግዚአብሔርን አመስግኑት፣ ምስጋና ለስሙ ይሁን። ስለዚህ እግዚአብሔርን የተውን፣ መከራ መስቀሉን የዘነጋን፣ ምቾት እግዚአብሔርን ያስረሳን፣ እውቀት እግዚአብሔርን ያስረሳን፣ ከእርሱ የተቀበልነውን ይዘን የጠፋን፣ እግዚአብሔርን ለማመስገን አንደበታችን የተዘጋ፣ በትዳራችን የማንታመን፣ በገንዘባችን በጎ የማናደርግ፣ የምናመነዝር፣ ይልቁንም security በሆነው፣ secularism በሆነው፣ globalized በሆነው በዚህ ዘመን ለእግዚአብሔር ጊዜ ያጣን፣ ለጸሎት ጊዜ ያጣን፣ የሁሉ ምንጭ እግዚአብሔርን የተውን፣ ርኩሰትን የምንከተል፣ የዓለምን ጥፋት ለጆሮአችን፣ የዓለምን ጥፋት ለልባችን የምንነግር፣ እጆቻችን ላይ ያለውን ቴክኖሎጂ ሰው ለመሳደብ፣ የአባቶችን ክብር ለማዋረድ፣ የከበረ እግዚአብሔር ያከበራቸውን ለማቃለል እንዲህ አይነት ክፉ ርኩሰት የምንሰራ እግዚአብሔር ትታችሁኛል ይላል። ለምን? ሰው ቢበድል እንኳን እግዚአብሔር ከባቲ አበሳ ሸፋኝ አምላክ ነው። እግዚአብሔር የሸፈነውን የምትገልጥ አንተ ያንተን በደል እግዚአብሔር በአደባባይ ይገልጥብሃል። ንስሐ ግባ። ክርስቲያን ሌላውን የሚሸከም፣ ሌላውን የሚሸፍን እንጂ የሚያጋልጥ አይደለም። ይሄ መለኮታዊ የእግዚአብሔር ሐሳብ አይደለም። ትታችሁኛል ይለናል። መከራውን ዘንግተናል። መከራ ሞቱን ረስተናል። ያ ማለት እርስ በርስ ፍቅር የለንም። ወንድሙን የሚጠላ ነፍሰ ገዳይ ነው ይላል አንደኛ ዮሐንስ ላይ። ወንድምን መጥላት፣ ሲርበው አለማብላት፣ ሲጠማው አለማጠጣት፣ ሲበርደው አለማልበስ፣ የሚያስፈልገውን እኔ የሚያስፈልገኝ ለወንድሜ ያስፈልጋል ብሎ የሚችሉትን እውቀትም ይሁን ገንዘብም ይሁን ሌላም ጉዳይ ይሁን አለማካፈል ገዳይነት ነው። ከገዳይነት እኩል ተነጻጽሮ ተቀምጠዋል። ትታችሁኛል ይላል መድኃኔዓለም። በዚህ ቃል መሰረት እኔ አልተውኩህም፣ እኔ በሰጠኝ ታምኛለሁ የሚል ሰው ካለ በእውነት እርሱን እግዚአብሔር በጸናበት ያጽናልን። ግን የሚሰማኝ የኔም የሁላችን ጎደሎ እንዳለ ነው። ጎደሏችንን ማን ይሙላልን? ማን ይሙላልን? እግዚአብሔር ይሙላልን። ይሄ በተለይ ወጣቶች፣ ይሄ እኛ ያለንበት ዘመን እጅግ አስቸጋሪ ዘመን ነው። የመጨረሻ መልእክቴ ነው፣ በደንብ ስሙኝ። ይሄ ዘመን ለክርስትና እጅግ ከባድ ፈታኝ ዘመን ነው። እንዳልኳችሁ ነው፣ ዓለም መንደር ነው። እንዲህ ነው ማለት የቴክኖሎጂው ፍጥነትና ሁኔታ በዛ ልክ ነው። Globalized ነው። ወደ መንደር ወደ መሆን በ information መተናል ማለት ነው። ስለዚህ እንዴት ነው ሚዲያን ቴክኖሎጂ የምንጠቀመው? ከእግዚአብሔር አልለየንም። ዓለም የሚልከው ለእኛ የሚስማማ አለ፣ የማይስማማ አለ። የሚጠቅመውን ክርስቲያን ሁሉን አይበላም። እንኳን ለነፍሱ ለስጋው እንኳን የሚበላና የማይበላ ተብሎ ተጽፎልናል። ሕግ ያለን ስርዓት ያለንን ምንበላው የትኛውን ነው መርጠን መብላት። ወጣቶች ያየነውን የሰማነውን ማመን መከተል ከጀመርን አሁን በሞት መንገድ ላይ ነን፣ በሞት ቀጠና ውስጥ ነን። እንመለስ። ስርዓት ያለን ልጆች፣ ወጣት ሽማግሌዎች፣ ልጆች ያሏችሁ ልጆቻችሁን በእግዚአብሔር ቃል ተቃኝተው እንዲያድጉ አድርጉ። አለዚያ ነገ ኢትዮጵያ ከዚህ ትከፋለች። አለዚያ ነገ ኢትዮጵያ ከዚህ የባሰ ጨለማ ያገኛታል። አለዚያ ቤተ ክርስቲያን ከዚህ የባሰ መከራ ያገኛታል። ስለዚህ መንፈሳዊ ሰው ክርስቲያን መርሆ የእግዚአብሔር ቃል ነው። ኑሮውን የሚመራው በእግዚአብሔር ቃል ነው። የዓለምን ምኞት ወይም የዓለምን ዜና የሚያዳምጠው የሚመዝነው በእግዚአብሔር ቃል ነው። በእግዚአብሔር ቃል የመዘነውን የሚጠቅመውን ይወስዳል እንጂ የሰማ ያየውን ሁሉ የሚከተል አይደለም። ስለዚህ ቀኖች ክፉዎች ናቸውና ዘመኑን ዋጁ እንደተባለ ዘመኑን በእግዚአብሔር ቃል እየመዘንን መንፈሳዊነትን በልባችን እያነገስን ስጋዊና እርኩሰትን እየናቅን መኖር ይጠበቅብናል። እንዲህ ካልሆነ ሞት አለ። ስለዚህ ክርስቶስ ለእኛ የከፈለውን ዋጋ መለኮታዊ ሐሳቡን ከልባችን በመጻፍ ይሄንን ዘመናዊነትን፣ እርኩሰትን፣ ሴኩላሪዝምን ለእኛ የማይመጥነውን ለእኛ የማይገባውን ከእግዚአብሔር የሚለየንን አልፈልግህም፣ የሚጠቅመኝ ይሄ ነው ብለን በሚጠቅመን ልክ እንድንኖር እግዚአብሔር በቸርነቱ ይርዳን። ያንን ጠቢብ ድሃ ሰው ማንም አላሰበውም። ስለዚህ የዘነጋነው እግዚአብሔርን ወደ ዘነጋነው እግዚአብሔር፣ ወደ ዘነጋነው ነገረ ክርስቶስ፣ ወደ ዘነጋነው የመስቀሉ ፍቅር፣ ወደ ዘነጋነው በጎነት መመለስ የኢትዮጵያ ፈውሷ ይሄ ነው። ኢትዮጵያዊ መልኩን ነብር ዥንጉርጉርነቱን ይለቅ ዘንድ ይችላልን ተብሎ ተነግሯል። እንዴ የተነገረልን ምንድን ነው? የኢትዮጵያ መልኩ አበሻነቱ አይደለም። በእርግጥ አበሻ ማለት አካለ ወልድ ክፍሌ እንዲህ ብለዋል ሊቁ ይሄን ሲተረጉሙ ሲያብራሩ፣ አበሻ ማለት ጸይም፣ ውብ፣ አሳ መሳይ ቆንጆዎች ነን ለካ እናንተ እስኪ አመስግኑ እግዚአብሔርን ቆንጆ አድርጎ የፈጠረንን ውብ እንደ ፈረንጆቹ ሊጥ ያልሆንን ደግሞም እንደ አንዳንዶች በጣም ርር ያላልን ግን ይሄ የቀነበረ የሚበላ ዳቦ ታውቃላችሁ አይደል? በልኩ የሆነ ልክ እንደዚያ ማለት ነው ብለዋል። እስኪ አመስግኑ በድጋሜ ክብር ለእግዚአብሔር ይሁን። ግን የኢትዮጵያዊ መልኩ የተባለው ይህ አይደለም። የኢትዮጵያዊ መልኩ ሃይማኖቱ ነው። የኢትዮጵያዊ መልኩ ኦርቶዶክሳዊነት ነው። የኢትዮጵያዊ መልኩ ትህትና ነው። የኢትዮጵያዊ መልኩ እንግዳ መቀበሉ ነው። የኢትዮጵያዊ መልኩ ወንድሙን መግደሉ፣ በዘር መከፋፈሉ አይደለም። የኢትዮጵያዊ መልኩ እየተቀየረ ነው። እርስ በርስ እየተበላላን ነው። ኢትዮጵያ በልጆቿ አፍራ ጥቁር ለብሳ በሐዘን እንደጎሰቆለች የጉብዝና ወራት ባሏ እንደሞተባት ወጣት ሴት አንገት ደፍታ ጥቁር ለብሳ ታነባለች። በዓለም አደባባይ አዋርደናታል። ቀና እንድትል ጥቁር ልብሷ ወድቆ ነጭ እንድትለብስ፣ የፍቅር ልብስ እንድትለብስ፣ የፍቅር አበባ በእጆቿ እንድትይዝ እንደገና እንድትዘምር እኛ ወደ እግዚአብሔር መቅረብ፣ እግዚአብሔርን መምሰል፣ ኃጢአትን በንስሐ ማራገፍ፣ የእግዚአብሔርን መለኮታዊ ሐሳብ መከተል። በዚህ ምድር ላይ ለዘላለም አልኖርም፣ ጥቂት ዘመን ነው። ጥቂቷን ዘመን በሰማይ በእግዚአብሔር ፊት እንዳላፍር በጎ ልስራ ብለን ኃጢአትን ትተን ክርስቶስን እያሰብን መከራውን እያሰብን እንድንኖር እግዚአብሔር በቸርነቱ ይርዳን። የኢትዮጵያን ሐዘኗን የሀገራችን መከራዋን እግዚአብሔር ያርቅላት። እንደገና አፍርሶ የጎሰቆለውን ማንነታችንን እንደገና አፍርሶ መድኃኔዓለም ይስራው። የጨከነውን ድንጋይ ልባችንን አፍርሶ የሚራራ ልብ ለሁላችን ይስጠን። ለጨከኑት መራራትን ይስጥ እግዚአብሔር። በእውነት ለጨለመባት ኢትዮጵያ ብርሃናዊ ጌታ መድኃኔዓለም ይቁምላት። የእመብርሃን የወላዲተ አምላክ ቃል ኪዳን አይለያት። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። አሜን።
ለመምህራችን እግዚአብሔር አምላክ ቃለ ሕይወትን ያሰማልን፣ የአገልግሎት ዘመናቸውን ይባርክልን፣ በእድሜና በጸጋ ይጠብቅልን። ሁላችንም በተማርነው የእግዚአብሔር ቃል እንድንጸና ጸንተን እንድንኖር አምላካችን እግዚአብሔር ይርዳን። እግዚአብሔር ከሁላችን ጋር ይሁን። ዝማሬ ዘምረን ጸልየን ተባርከን እንመለሳለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በቅድሚያ እግዚአብሔር አምላካችን በዚህ ሰዓት ቃሉን እንድንሰማ ስለፈቀደልን ስሙ የተመሰገነ ይሁን። ከትምህርታችን ጋር ተያያዥ የሆነ እኛስ ሰው መሆን አይቀርም እንበድልሃለን፣ እንደ ቸርነትህ አንተ ይቅር በለን እያልን በንስሐ ዝማሬ እንማጸናለን። እኛ ሰው መሆን አይቀርም እንበድልሃለን፣ እንደ ቸርነት አቤቱ አንተ ይቅር በለን፣ አንተ ይቅር በለን። ሰውስ ደካማ ነው፣ ከንቱ ነው። ዛሬ የምናየው ነገ አፈር ነው። ምነው አቤቱ ጌታ ይሻለው ነበር ባትፈጥረው። እኛ ሰው መሆን አይቀርም እንበድልሃለን፣ እንደ ቸርነት አቤቱ አንተ ይቅር በለን፣ አንተ ይቅር በለን። ሰውስ ክቡር ነበር አላወቀምና በሲና በረሃ የመገበው መና ሊያድነው ቢመጣ ሰቀለው እንደ ብራና። እኛ ሰው መሆን አይቀርም እንበድልሃለን፣ ቸርነት አቤቱ አንተ ይቅር በለን። አንተ ይቅር በለን። ክነፈ ርግብ በብሩር ዘግቡር ወገበዋቲሃ ሐመልማለ ወርቅ። በብሩር ዘግቡር ወገበዋቲሃ ሐመልማለ ወርቅ አንቲ ምስራቅ ወወልድኪ ፀሐየ ጽድቅ አማን በአማን አማን በአማን አማን በአማን ኢየኀልቅ ኪዳነኪ ወላዲተ አምላክ አማን በአማን አማን በአማን ኢየኀልቅ ኪዳነኪ ወላዲተ አምላክ። ክነፈ ርግብ በብሩር ዘግቡር ወገበዋቲሃ ሐመልማለ ወርቅ። አመስግኗት። ክነፈ ርግብ በብሩር ዘግቡር ወገበዋቲሃ ሐመልማለ ወርቅ አንቲ ምስራቅ ወወልድኪ ፀሐየ ጽድቅ አማን በአማን አማን በአማን አማን በአማን ኢየኀልቅ ኪዳነኪ ወላዲተ አምላክ አማን በአማን አማን በአማን ኢየኀልቅ ኪዳነኪ ወላዲተ አምላክ።
ምስጉን ነው የተመሰገነ ባሪያውን እኔን ይቅር ያለ ይመስገን ይመስገንልኝ ጎጆዬን አምላክ ሞላልኝ። እጀ ሰፊ እንደሆንክ አውቃለሁ ጌታዬ፣ የጎደለኝ ሞልቷል ይድረስ ምስጋናዬ። ያጣሁትን ካንተ አግኝቻለሁ፣ ሁሉን ነገር ለበጎ ብያለሁ። ያጣሁትን ካንተ አግኝቻለሁ፣ ሁሉን ነገር ለበጎ ብያለሁ። እጃችሁ ምስጉን ነው የተመሰገነ ባሪያውን እኔን ይቅር ያለ ይመስገን ይመስገንልኝ ጎጆዬን አምላክ ሞላልኝ። ማቄን የቀደደው ደስታ አስታጠቀኝ፣ ባዶ የነበርኩት ሁሉ ተሰጠኝ። ሰጪም ነሽም እግዚአብሔር ብቻ ነው፣ የሰው ድርሻው በር ማንኳኳት ነው። ሰጪም ነሽም እግዚአብሔር ብቻ ነው፣ የሰው ድርሻው በር ማንኳኳት ነው። ምስጉን ነው የተመሰገነ ባሪያውን እኔን ይቅር ያለ ይመስገን ይመስገንልኝ ጎጆዬን አምላክ ሞላልኝ። እገፋለሁ እንጂ እኔ አልጨነቅም፣ መሰረት ያንተ ነህ ከቶ አልናወጥም።
ሰጠኝ የምታየውን እንዳትነሳኝ የዘላለሙን ስትሰጠኝ የሚታየውን እንዳትነሳኝ የዘላለሙን እጃችሁ ምስጉን ነው የተመሰገነ ባሪያውን እኔን ይቅር ያለ ይመስገን ይመስገንልኝ ጎጆዬን አምላክ ሞላልኝ። ቢሰጣ ያልቅበት ለጋሽ ክቡር ጌታ ሁሉን ከወነልኝ በልዩ ችሎታ ድሆች ስንሆን ሁሉ አለንና አምላካችን ይድረሰው ምስጋና። ድሆች ስንሆን ሁሉ አለንና አምላካችን ይድረሰው ምስጋና። ምስጉን ነው የተመሰገነ ባሪያውን እኔን ይቅር ያለ ጎጆዬን አምላክ ሞላልኝ። እመቤቴ የአምላክ እናት ላመስግንሽ ቀን ከሌሊት ለልጅሽም ክብር ውዳሴ ታቀርባለች ዘወትር ነፍሴ ታቀርባለች ዘወትር ነፍሴ። እመቤቴ የአምላክ እናት እጃችሁን እስቲ ለድንግል ማርያም ለልጅሽም ክብር ውዳሴ ታቀርባለች ዘወትር ነፍሴ ታቀርባለች ዘወትር ነፍሴ። ልቤ ተነሳሳ ተገኘ ለክብርሽ በፍጹም ትሕትና ሊያመሰግንሽ ጽዮን መጠጊያ ነሽ የአብርሃም ድንኳን የታጠረች ተክል እመብዙኃን እመቤቴ የአምላክ እናት አመስግኗት ድንግል ማርያም። ለልጅሽም ክብር ውዳሴ ታቀርባለች ዘወትር ነፍሴ ታቀርባለች ዘወትር ነፍሴ። የለመለመች መስክ አምላኬ መረጣት የጽላቱ ኪዳን ታቦቱ ድንግል ናት የሰማይ የምድር ንግሥት ናትና ክብር ይገባታል ዘወትር ጠዋት ማታ። እመቤቴ የአምላክ እናት እጃችሁን እስቲ ለድንግል ማርያም ለልጅሽም ክብር ውዳሴ ታቀርባለች ዘወትር ነፍሴ ታቀርባለች ዘወትር ነፍሴ። አደራሽን ማርያም የሁሉ እናት በምልጃሽ አስቤ ኋላ ስራቆት ያንን የእሳት ባህር አሻግሬ ድንግል ሆይ እንዳልወድቅ እንዳልሞት ከቶ እንዳላይ ስቃይ እመቤቴ የአምላክ እናት ለልጅሽም ክብር ውዳሴ ታቀርባለች ዘወትር ነፍሴ ታቀርባለች ዘወትር ነፍሴ።
በመንፈስ የሐውር እምኃይል ውስተ ኃይል በመንፈስ የሐውር እምኃይል ውስተ ኃይል ካህን ካህን ወነቢይ ካህን ወነቢይ ዮሐንስ መጥምቅ ካህን ካህን ወነቢይ ካህን ወነቢይ ዮሐንስ መጥምቅ በመንፈስ የሐውር እምኃይል ውስተ ኃይል ያጨበጨባችሁ በመንፈስ የሐውር እምኃይል ውስተ ኃይል ካህን ካህን ወነቢይ ካህን ወነቢይ ዮሐንስ መጥምቅ ካህን ካህን ወነቢይ ካህን ወነቢይ መጥምቅ በመንፈስ የሐውር እምኃይል ውስተ ኃይል ያጨበጨባችሁ በመንፈስ የሐውር እምኃይል ውስተ ኃይል ካህን ካህን ወነቢይ ካህን ወነቢይ ዮሐንስ መጥምቅ ካህን ካህን ወነቢይ ካህን ወነቢይ ዮሐንስ መጥምቅ።